ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች፣ በዛሬው ፕሮግራማችን ወደ እናንተ ልናደርስ ያሰናዳነው ከኢማም ቡኻሪ የሐዲስ ስብስብ ውስጥ የተመረጡ ሐዲሶችን የምናቀርብላችሁ ይሆናል። አብራችሁን ቆዩ። ኢማም ቡኻሪ የተወለዱት በቀን 13 በሸዋል ወር 194 ዓመተ ሂጅራ ላይ ነበር። በቡኻራ ወረዳ በኩራሳን ግዛት ወይም በአሁኑ አጠራሩ ምዕራብ ቱርኪስታን በሚባለው አካባቢ ነበር። ሙሉ ስማቸውም ሙሐመድ ኢብን ኢስማኤል ኢብን አልሙጊራ አልቡኻሪ ነበር። አባታቸው የሞተው ገና ልጅ ሳሉ ነው። በእናታቸው ቅርብ ክትትል ነበር ያደጉት። የሐዲስ ትምህርታቸውን የጀመሩት በ10 ዓመታቸው ነበር። ከእናታቸውና ከታላቅ ወንድማቸው ጋር በመሆን ወደ መካ በ16 ዓመታቸው ተጓዙ። ኢማም ቡኻሪ መካንና ዑለማዎቿን እጅግ በጣም በመውደዳቸው እናታቸውና ወንድማቸውን በመሰናበት በቅድስቷ ከተማ ለ2 ዓመታት ተቀመጡ። ከዚያም ወደ መዲና በመሄድ ለ4 ዓመታት ሐዲስ በመቅሰም ኖሩ። ከዚያም በመቀጠል ወደ ባስራ፣ ኩፋ፣ ባግዳድ፣ ግብፅና ሶሪያ በመዘዋወር ከተለያዩ ምሁራን ጋር ለመማርና ለመተዋወቅ በቅተዋል። ባግዳድን ለበርካታ ጊዜ ጎብኝተዋል። ከእውቅ ምሁራን መካከል ኢማም አህመድ ኢብን ሐንበልን አግኝተዋቸዋል። ኢማም ቡኻሪ እጅግ በጣም ታማኝና ቅን ሰው የነበሩ በመሆናቸው ልዑላኖችን፣ መሳፍንቶችንና ንጉሶችን ላለመገናኘትና ላለመወዳጀት ብርቱ ጥረት ያደረጉ ነበር። እነርሱን ለማስደሰት ሲሉ አንዳች ነገር መናገር የሚሹም አልነበሩም። ኢማም ቡኻሪ ሐዲስ ለመሰብሰብ ያደረጉትን ብርቱ ጥረት በተመለከተ በርካታ ገጠመኞች ተወስተዋል። ከታላቁ ነቢይ አንደበት የፈለቁ ትምህርቶችን በማሰባሰብ ያልረገጡት ቦታ፣ ያላዋዩት አሊም እጅግ ጥቂት ነበር። ታላቁ ኢማም ቡኻሪ በሰው ልጅ ታሪክ ውስጥ አቻ የማይገኝለት የማስታወስ ችሎታ የነበራቸው ሊቅ መሆናቸውም በተግባር ያስመሰከሩ የኢስላም ባለውለታ አሊም ናቸው። በዚህም 300,000 ያህል ሐዲሶችን ሰብስበዋል። ከእነዚህም ውስጥ 200,000 ያህሉን በአእምሯቸው ሸምድደዋል። ኢማም ቡኻሪ የተወለዱበት ዘመን የሐዲስ ትምህርትን በማዛነፍ ፍትህ የሚጎላቸውን መሪዎችን ለማስደሰት ወይም የኢስላም ዲንን ለማጠልሸትና ለማጭበርበር ከፍተኛ ጥረት የተደረገበት ዘመን ነበር። ኢማም ቡኻሪ ሶሒህ አልቡኻሪን ከማዘጋጀታቸው በፊት በህልማቸው ያዩት ለጥረታቸው ልዩ እገዛ ማድረጉም ይነገራል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት ቆመውና በእጃቸው ማራገቢያ ቢጤ ይዘው ከታላቁ ነቢይ ፊት ላይ ዝንብ እንዳያርፍ ይከላከላሉ። ኢማም ቡኻሪ ይህንን ህልም በዘርፉ እውቀት ላላቸው ሰዎች ይገልጻሉ። በነቢዩ ስም የሚነገሩ ግን ከእርሳቸው አንደበት ያልፈለቁ ጥቅሶችን የማጥፋት ሚና እንደሆነ ይገልጹላቸዋል። በመሆኑም ኢማም ቡኻሪ የፈጠራ ሐዲሶችን ከእውነተኛና ትክክለኛ ሐዲሶች የማበጠራን ሥራ ተያያዙት። ታላቁ የሐዲስ ሊቅ ኢማም ቡኻሪ ከዚህ ዓለም በሞት የተለዩት በ256 ዓመተ ሂጅራ ነው። በሰመርቀንድ አቅራቢያ የምትገኝ ኸርታንቅ የተባለች መንደር መካነ መቃብራቸው ይገኛል። አላህ ይዘንላቸው። የኢማም ቡኻሪ የሐዲስ ስብስብ በሐዲስ ስነ ጽሑፍ ውስጥ ከቀረቡ መጻሕፍት እጅግ በጣም አስተማማኝና ትክክለኛ ወይም ሶሒህ መሆኑ ይታወቃል። የኢስላም ምሁራን የኢማም ቡኻሪን የሐዲስ ስብስብ ከአላህ መጽሐፍ ከቁርአን በመቀጠል እጅግ በጣም አስተማማኙ መጽሐፍ ወይም ሶሒህ አልቡኻሪ ነው በማለት ገልጸዋል። እንግዲህ ለዛሬ ከነዚህ የሐዲስ ስብስቦች ውስጥ የተወሰኑ የተመረጡ ሐዲሶችን እናቀርብላችኋለን። መልካም ቆይታ። ኑዕማን ኢብን በሽር ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። የተፈቀደ ወይም ሐላል ነገር ግልጽ ነው። ክልክል ወይም ሐራም ነገርም ግልጽ ነው። በመካከላቸው ግን አሻሚ ነገሮች አሉ። በርካታ ሰዎች ስለ እነኚህ ነገሮች ዕውቀት የላቸውም። በአሻሚ ወይም አጠራጣሪ ነገሮች የተዘፈቀ ልክ ከብቶቹን በሌላ ሰው የግጦሽ ይዞታ ዙሪያ እንደሚያስግጥ እረኛ ነው። በማንኛውም ሰዓት ወሰኑን አልፎ ለመግባት ይጋበዛል። እናንተ ሰዎች ሆይ ንቁ። እያንዳንዱ ሂማ ወይም ክልል አለው። አላህ በምድር ላይ ያለው ሂማ የከለከላቸው ነገሮች ናቸው። በአካል ውስጥ ቁራጭ ስጋ አለ። እርሷ ስትስተካከል ሌላው አካል ይስተካከላል። እርሷ ስትበላሽ ደግሞ ሁሉም ሰውነት ይበላሻል። ንቁ። ይህች ነገር ልብ ነች። አብዱላህ ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሳሉ አንድ ግለሰብ ጠየቃቸው። የሌሊት ሶላት እንዴት መስገድ ይኖርብኛል? ሁለት ሁለት አርገህ ስገድ። ሱብሂ መድረሱን ስትሰጋ አንድ ረካ ስገድ። ቀደም ሲል የሰገድከው ዊትር ታደርጋልሃለች። ኢብን ዑመር እንዲህ ይሉ ነበር፣ የሌሊት ሶላታችሁን መጨረሻ ዊትር አድርጉ። ነቢዩም ሰለላሁ ዐለይሂ ወሰለም ያዘዙት ይህንኑ ነው። አነስ ረዲየላሁ አንሁ እንዳወሱት ቢላል አዛን ሲያደርግ ሁለት ሁለት ጊዜ አንዱን ቃል አራት ጊዜ መሆኑ ነው እንዲል፣ በኢቃም ደግሞ በነጠላ እንዲያደርግ ታዟል። ቀድ ቃመት ሶላት የሚለው ሲቀር ሁለት ጊዜ ይባላል ማለት ነው። አነስ ረዲየላሁ አንሁ በሌላ ሐዲሳቸው እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዳችሁ እምነት ሊኖረው አይችልም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። ኡሙ ሰለማ ረዲየላሁ አንሃ ባስተላለፉት መሰረት ኡሙ ሱለይም ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጣች። እንዲህም አለች፣ የአላህ መልእክተኛ ሆይ፣ አላህ እውነትን ለመናገር የሚያፍር አይደለም። በመሆኑም ሴት ልጅ በህልሟ ወንድ ጋር ብትገናኝ ገላዋን መታጠብ ግዴታ ይሆንባታልን? ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሏት፣ ፈሳሽ ነገር ካየች መታጠብ ግዴታ ይሆንባታል። ኡሙ ሰለማ ፊቷን ሸፈነች፣ እንዲህም ስትል ጠየቀች፣ የአላህ መልእክተኛ ሆይ፣ ሴት ልጅ ዘር ታፈሳለችን? እንዲህም አሏት፣ ቀኝ እጅሽ አፈር ይንካው፣ ማስተዋል ተስኖሻል ለማለት ነው። ታዲያ ልጁ እንዴት እርሷን መስሎ ይወለዳል? ዘር የማታጋራ ከሆነ በማለት መልሰውላታል። አቡ ሙሳ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶስት ሰዎች ድርብ ሽልማት ይኖራቸዋል። የመጽሐፍቱ ባለቤት ወይም ክርስቲያን ወይም አይሁድ ሆኖ ሳለ በተላከበት ነቢይ በኢየሱስ ወይም በሙሴ ያመነና በሙሐመድ ያመነ፣ የአላህንና የአሳዳሪው ሐቅ የሚጠብቅ ባሪያ፣ ሴት ባሪያውን መልካም ስነ ምግባርና ጥሩ ትምህርት ካስተማረ በኋላ ነፃ በማውጣት ያገባ ብለዋል። ጃቢር ኢብን አብዱላህ አልአንሷሪ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ስለ ወህይ መቋረጥ ሲያወሱ እንዲህ ብለዋል። በመሄድ ላይ ሳለሁ በድንገት ከሰማይ ድምፅ ሰማሁ። ራሴን ቀና አደረግኩ። በሂራ ያገኘሁት መልአክ በሰማይና በምድር መካከል በወንበር ላይ ተቀምጦ ተመለከትኩት። ፈራሁት። ወደ ቤቴም ሄድኩ። ብርድ ልብስ ደርቡልኝ አልኩ። ከዚያም አላህ የሚከተለውን የቅዱስ ቁርአን አንቀጽ አወረደ። አንተ ልብስህን ደራቢው ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖታትንም ራቅ። በተከበረው ቁርአን በምዕራፍ 74 ቁጥር 1 እስከ 5። ከዚህም በኋላ ወህይ በጥብቅና በተከታታይ መውረድ ጀመረ። አብዱላህ ኢብን መስዑድ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙስሊምን መሳደብ ፉሱቅ ወይም መጥፎ ሥራ ነው። መጋደሉ ደግሞ ኩፍር ወይም ክህደት ነው። አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዕውቀት ወይም ኢልም ይሰበሰባል፣ መሐይምነት መከራና ሐርጅ ይባባሳል። የአላህ መልእክተኛ ሆይ፣ ሐርጅ ምን ማለት ነው የሚል ጥያቄ ቀረበላቸው። በእጃቸው የመገዳደል ምልክት አሳዩ። የቅያማ ምልክቶች ናቸው ማለት ነው። ኢብን መስዑድ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ወይም ተግሳጽ ሲሰጡ እጅግ ይጠነቀቁ ነበር። ተስማሚ ጊዜ ይመርጣሉ፣ የማንሰለችበትን። በሁሉም ጊዜና ቦታ ሃይማኖታዊ ተግሳጽ አይሰጡም ነበር። ቦታና ጊዜ ይመርጣሉ። ሰዎች የሚሰላቹበትን መንገድ አይከተሉም። አቡ ዘር ረዲየላሁ አንሁ እንዳሉት አንድን ሰው እናቱን በመጥፎ ሥራ በመጥራት አነወርኩት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉኝ፣ አቡ ዘር ሆይ፣ በእናቱ አነወርከውን? አንተ በውስጥህ የጃህልያ ባህሪ ያለብህ ነህ። ባሪያዎቻችሁ ወንድሞቻችሁ ናቸው። አላህ በእጆቻችሁ ስር አድርጓቸዋል። ወንድሙ በእጁ ስር የገባለት ሰው ከሚበላው ይመግበው፣ ከሚለብሰው ያጎናጽፈው። የማይችሉትን ነገር እንዲሰሩ አትጠይቋቸው። ይህን የምትፈጽሙ ከሆነ ግን አግዟቸው። አነስ ኢብን ማሊክ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በፍየል ጉሮኖ ይሰግዱ ነበር። መስጊድ ከመሰራቱ በፊት ማለት ነው።
አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዲን ገር ነው። አንድ ሰው በሃይማኖቱ ክንውን ላይ ከአቅሙ በላይ ከተሸከመ በዚህ ሁኔታ አይቀጥልም። ስለዚህ ጽንፈኛ አትሁኑ፣ ግን ወደ ፍጹምነት ለመቃረብ ስራችሁ በጥራት ለማከናወን ጥረት አድርጉ። ሽልማት የምታገኙ በመሆኑም ደስታ ይሰማችሁ። በጧትም ሆነ በማታ እንዲሁ በሌሊት የመጨረሻ ክፍል ጸሎት በማድረግ ታገዙ። የአላህን እርዳታ ፈልጉ። ኢብን መስዑድ ረዲየላሁ አንሁ እንዳስተላለፉት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቋቸው። ከስራዎች ሁሉ በአላህ ዘንድ ተወዳጅነት ያለው የትኛው ነው? በማለት ሶላትን በመጀመሪያው ወቅት መስገድ አሉኝ። ከዚያስ አልኩኝ። ለወላጅ መልካም መዋል። ከዚያስ በአላህ መንገድ መዋጋት፣ ጂሃድ ፊ ሰቢልላህ። አብደላህ ኢብን መስዑድ ረዲየላሁ አንሁ በመጨመር እንደገለጹት እነኚህን የአላህ መልእክተኛ ነግረውናል። ተጨማሪ ጥያቄ ባቀርብ ኖሮ ሌላም ነጥብ ይነግሩኝ ነበር ብለዋል። በራ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ በይተል መቅዲስ በመዞር ለ16 ወይም ለ17 ወራት ሰግደዋል። አላህ የቁርአን አንቀጽ አወረደ። በቁርአን በሱረቱል በቀራ ምዕራፍ 2 ቁጥር 142 እስከ 144። ከዚያም በኋላ ወደ ቂብላ ወይም ደግሞ በመካ ወደሚገኘው ካዕባ ዞረው መስገድ ጀመሩ። አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ ጻፉ ወይም ለመጻፍ ፈለጉ። ንጉሳኑ ማህተም ያለበት ደብዳቤ ካልሆነ አይቀበሉም ተባሉ። ከብር የተሰራ ቀለበት አሰሩ። ሙሐመድ የአላህ መልእክተኛ የሚል የተቀረጸበት። በእጃቸው ላይ ቀለበቱ ሲያንጸባርቅ ተመልክቻለሁ ብለዋል። አብዱላህ ኢብን አባስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ እጅግ በጣም ቸር ነበሩ። ይበልጥ ቸር የሚሆኑት ደግሞ በረመዳን ወር ጅብሪል በየጊዜው ሲገናኛቸው ነበር። ጅብሪል በረመዳን በእያንዳንዱ ሌሊት ይመጣ ነበር፣ ቁርአንም ያስተምራቸዋል። የአላህ መልእክተኛ ዝናብ ከምታመጣ ነፋስ ይበልጥ ቸር የሆኑ ሰው ነበሩ በማለት ዘግበዋል። አይሻ ረዲየላሁ አንሃ እንዳወሳችው ነቢዩ እኔ ከፊት ለፊታቸው በሚገኘው ፍራሻቸው ላይ አግድም ተኝቼ ሳለሁ ይሰግዱ ነበር። ዊትር መስገድ ሲፈልጉ ይቀሰቅሱኛል፣ እኔም ዊትር እሰግዳለሁ ብለዋል። አነስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንደኛችሁ ሶላት መስገድ ላይ ሳለ ካንጎላጀው የሚያነበው እስኪያውቅ ድረስ ይተኛ፣ ከዚያም ሶላቱን በንጹህ አእምሮ ይስገድ ብለዋል። ራፊዕ ኢብን ኸዲጅ ረዲየላሁ አንሁ እንዳወሱት መግሪብን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እሰግድ ነበር። ሶላቱን ከጨረስን በኋላ አንድ ሰው ቀስቱን ቢወረውር የት እንደሚያርፍ መመልከት ይችላል ብለዋል። አቡ ሰዒድ አልኹድሪ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ንግግር አደረጉልን እንዲህ በማለት፣ አላህ አንድ ባሪያውን ከዚህ ዓለምና እርሱ ጋር ካለው ነገር ምርጫ አቀረበለት። ከአላህ ዘንድ ያለውን መረጠ። አቡበክር ረዲየላሁ አንሁ አለቀሱ። ለራሴ እንዲህ አልኩ፣ ይህ ሸህ ምን ያስለቅሰዋል? አንድ ባሪያ ከዚህ ዓለምና አላህ ዘንድ ካለው ዓለም ምርጫ ቀረበለት፣ ከአላህ ዘንድ ያለውን መረጠ። የኋላ ኋላ ግን አንድ የአላህ ባሪያ የተባለው ነቢዩ መሆናቸውን ተገነዘብኩ። አቡበክር ከሁላችንም በላይ አዋቂ ነበሩ። ነቢዩም ሰለላሁ ዐለይሂ ወሰለም አቡበክር ሆይ አታልቅስ፣ በጓደኝነቱም ሆነ በገንዘቡ እንደ አቡበክር ውለታ የዋለልኝ ሰው የለም። ከሰው ልጆች ኸሊል መያዝ የሚፈቀድልኝ ቢሆን አቡበክርን መርጬ ይይዝ ነበር። ግና ኢስላማዊ ወንድማማችነትና ጓደኝነት በቂ ነው። በመስጊድ ውስጥ ያሉ በሮች ሁሉ ይዘጉ፣ የአቡበክር በር ሲቀር። ነቢዩ በወቅቱ በጠና ታመው ነበር። ህልፈታቸውም በዚህ ህመም ነበር። አብዱላህ ኢብን የዚድ አልአንሷሪ ረዲየላሁ አንሁ እንዲህ ብለዋል። አንድ ግለሰብ በሶላት ውስጥ እያለ የሆነ ነገር ከመቀመጫው የወጣ ይመስለዋል። ይህም አስቸግሮታል። እንዴት ያደርግ ሲል የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ጠየቃቸው። ድምፅ እስኪሰማ ወይም ሽታ እስኪያሸት ማለትም እስኪያረጋግጥ ድረስ ከሰላቱ አይወገድ በማለት መልስ ሰጡት። ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከሶላታችሁ የተወሰኑትን በቤታችሁ ስገዱ፣ ሱና ሰላቶችን ማለት ነው። ቤታችሁን መካነ መቃብር አታድርጉ ብለዋል። አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለውናል። ሶላታችንን የሰገደ፣ ቂብላችንን የተቅጣጨ፣ እኛ ያረድነውን የበላ ሙስሊም ነው። በመሆኑም በአላህና በመልእክተኛው ጥበቃ ስር ነው። ስለዚህ አላህን አትካዱ፣ በእርሱ ጥበቃ ስር ያሉ ወገኖችን በመክዳት። አላህ ሙስሊምነታቸውን የተቀበላቸውን ሰዎች ከሃዲ ናቸው አትበሉ በማለት ዘግበዋል። አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በትናንትናው ምሽት ኢፍሪት የተባለ ጅን ሶላት እየሰገድኩ ሳለ መጣ። የሶላቴንም ትኩረት ሊያጠፋብኝ ሞከረ። አላህ ችሎታውን ሰጠኝና ያዝኩት። ከመስጊዱ ምሰሶዎች በአንዱ ላይ ላስረው ፈለግኩ። በማለዳ ስትመጡ ሁላችሁም ልትመለከቱት ዘንድ ግና የወንድሜን የሱለይማንን ቃል አስታወስኩ። ጌታዬ ሆይ፣ ለእኔ ማር፣ ከእኔ በኋላ ለአንድም የማይገባን ንግስና ስጠኝ፣ አንተ ለጋሱ አንተ ብቻ ነህና በማለት በተከበረው ቁርአን በምዕራፍ 38 ቁጥር 36 ስር እንደሰፈረው። ኢብን ዑመር ረዲየላሁ አንሁ ባወሱት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ወቅት እንዲህ ሲሉ ጠየቁ። ከዛፎች ውስጥ ቅጠሎቿ የማይረግፍ ዛፍ አለች። ተምሳሌቷ እንደ ሙስሊም ነው። የዚህችን ዛፍ ስም ጥቀሱልኝ። እያንዳንዱ ሰው ከበረሃ ዛፎች መካከል ማውጠንጠን ጀመረ። አብዱላህ ረዲየላሁ አንሁ እንዲህ አለ፣ የተምር ዛፍ ሊሆን እንደሚችል አሰብኩ፣ ግን መልስ ለመስጠት አፈርኩ። ከዚያም የአላህ መልእክተኛ ሆይ ይንገሩን በማለት ጠየቋቸው። የተምር ዛፍ ቅጠል ነው ሲሉ መለሱ። አብዱላህ ኢብን ማሊክ ኢብን ቡሐይና ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱ ክንዳቸውን ያራርቁ ነበር፣ የብብታቸው ንጣት እስኪታይ ድረስ በማለት ዘግበዋል። አብዱላህ ኢብን ዑመር ረዲየላሁ አንሁ እንዳወሱት በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበረው መስጊድ የተሰራው ከሸክላ ነበር። ጣሪያው የተምር ቅጠል ሲሆን ምሰሶዎቹ ደግሞ የተምር ዛፍ ግንድ ነበሩ። አቡበክር ምንም አይነት ለውጥ አላደረጉበትም። ዑመር የተወሰነ ጭማሪ አድርገዋል። በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘመን የነበረው ገጽታ ሳይቀይሩ አስፋፍተዋል። ሸክላ ተጠቅመዋል። ጣራው የተምር ቅጠል ነበር። ምሰሶቹ ግን ለውጥ ተደርጎባቸዋል። በእንጨት ግንድ ተሰርተዋል። ዑስማን ብዙ ለውጥ አድርገውበታል። መጠኑ በጣም እንዲሰፋ አድርገዋል። ግድግዳውን በጥርብና በባህ ድንጋይ ገንብተዋል። ምሰሶዎቹንም በጥርብ ድንጋይ ገንብተዋል። ጣሪያውም ጠንካራ እንጨት እንዲለብስ አድርገዋል በማለት አስተላልፈዋል። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወራጅ ባልሆነና ለትጥበት በሚገለገሉት ውሃ ውስጥ ሽንት ማፍሰስ ከልክለዋል። አቡ ቀታዳ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንደኛችሁ ሲጠጣ ዕቃ ውስጥ አይተንፍስ፣ ሲጸዳዳም ብልቱ በቀኝ እጁ መያዝ የለበትም፣ በቀኙም ብልቶቹን አይጠብ። ሰህል ረዲየላሁ አንሁ እንዳወሱት በነቢዩ ሰለላሁ ዐለይሂ ወሰለም ሙሶላ ወይም የስግደት ቦታና በመስጊዱ ግድግዳ መካከል ፍየል የሚያሳልፍ መጠን ያለው ቦታ ነበር በማለት አስተላልፈዋል። አነስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሦስት ነገሮች ባለቤት የሆነ ሰው የእምነትን ጣዕም ያገኛል። አላህና መልእክተኛውን ከሌላ ወገን ይበልጥ ከእርሱ ዘንድ ተወዳጅ ያደረገ ሰውን የሚወድ፣ ግና የሚወደው ለአላህ ብቻ ሲል የሆነ፣ እሳት ውስጥ መግባትን እንደሚጠላ ሁሉ ወደ ክህደት ወይም ወደ ኩፍር ውስጥ መመለስን ጠልቶ ሲገኝ በማለት አስተላልፈዋል። አብደላህ ኢብን ዑመር ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ ሲጓዙ ዚጧ የተባለ ቦታ ሲደርሱ ያርፉ ነበር። በዚሁ ቦታ በማደርም እስኪነጋ ድረስ ይቆያሉ። ከዚያም ሱብህ ይሰግዳሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰገዱበት ቦታ ከፍተኛው ኮረብታ ላይ ነው። የኋላ ኋላ መስጊድ በተሰራበት ቦታ ላይ አይደለም፣ ከእርሱ ዝቅ ብሎ ባለው ኮረብታ ላይ ነው በማለት አስተላልፈዋል። አቡ መስዑድ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው ለቤተሰቡ ወጪ ሲያደርግ ዋጋ አገኝበታለሁ ብሎ ካሰበ ሰደቃ ይሆንለታል በማለት አስተላልፈዋል። አቡ ሙሳ ረዲየላሁ አንሁ ባወሱት ሐዲስ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ግለሰብ መጣ። እንዲህ አላቸው፣ የአላህ መልእክተኛ ሆይ፣ በአላህ መንገድ መጋደል ምን ማለት ነው? ይህን የምጠይቆ ከኛ ውስጥ በብስጭት የሚጋደሉ አሉ። የተወሰኑት ደግሞ ለግላዊ ክብር ወይም ኩራት ሲሉ የሚዋጉ አሉ። ነቢዩም እንዲህ አሉት፣ የአላህን ንግግር የበላይ ልትሆን ዘንድ የተጋደለ በአላህ ሱብሓነሁ ወተዓላ መንገድ ላይ ነው በማለት መለሱለት።